በአሜሪካ የጥገኝነት ጥያቄ አቅርበው ማመልከቻዎቻቸው በኢሚግሬሽን ባለስልጣናት ውድቅ የተደረጉባቸው ስደተኞች ይግባኝ ማለት ሕገ መንግስታዊ መብት የላቸውም ሲል የዩናይትድ ስቴትስ ጠቅላይ ፍርድ ቤት ወስኗል። ባለፈው ሰኔ 18 የተላለፈው ይህ የጠቅላይ ፍርድ ቤቱ ውሳኔ በርካታዎቹን ጥገኝነት ጠያቂ ስደተኞችን ከአገር ማባረር ለሚፈልገው የአሁኑ አስተዳደር በድርጊቱ እንዲገፋበት የሚያበረታታው እንደሆነ ተዘግቧል። አኑሽ አቬቲሲያን ከዋሽንግተን የሚከተለውን ዘግቧል። ደረጀ ደስታ ያቀርበዋል።
ውሳኔው የተላለፈው ከስሪላንካ በመጣው ቪጃያ ኩማር ቱራስጊምን የክስ ጉዳይ ነው። ለኢሚግሬሽን ባለስልጣናት መታገቱን፣ በግዴታ ምርመራ መዳረጉን፣ መደብደቡንና በዚህም ሳቢያ ሆስፒታል መግባቱን ገልጿል። ከስሪላንካ አምልጦ ጥገኝነት በጠየቀበት ሜክሲኮ አድርጎ ድንበር ጥሶ ነው አሜሪካ የገባው። የኢሚግሬሽን ባለስልጣናት አቤቱታን ውድቅ ሲያደርጉበት ለከፍተኛው ፍርድ ቤት አመለከተ። ስደተኛውን በወከለው ጠበቃ ይግባኝ የጠየቀው የስደተኛው አቤቱታ እስከ ጠቅላይ ፍርድ ቤት ድረስ ተሰምቷል። የአሜሪካ የኢሚግሬሽን ምክር ቤት ጠበቃ ኤማ ወንገር እንዲህ ብለዋል።
But he said, even if you're right that Congress has said in the statute
ምንም እንኳን የሕግ አውጪዎቹ ደንብ በዚህ ጉዳይ የመንግስት አካልን መክሰስ እንደማልችል ቢገልጽም፣ ሕገ መንግስቱ ግን አቤቱታዬን ወደ ፌዴራል ፍርድ ቤቶች ማቅረብ እንደምችል በትክክል ያስቀምጣል። አቤቱታ ሰሚው ዘጠነኛው ፍርድ ቤት አዎ ይቻላል ሲል፣ ጠቅላይ ፍርድ ቤቱ ግን አይሆንም ብሏል።
ዳኞቹ ክሱን ውድቅ ለማድረግ የጠቀሱት ሕግ ጥገኝነት የሚጠይቅ ሰው እሱ ወይም እሷ ትሁን በጉዳያቸው ላይ የመጨረሻ ውሳኔ በፍጥነት ማሳወቅ በሚችል የኢሚግሬሽን ኦፊሰር ወይም ዳኛ ፊት ማቅረብ ይችላሉ የሚለውን ነው። የስደተኛው ቱራስጊሚን ጥያቄ የተስተናገደው ለ13 ደቂቃ ብቻ ነው። ከዚያ በኋላ የኢሚግሬሽኑ ዳኛ የጥገኝነት ጥያቄውን ውድቅ አድርጎ ከሀገር እንዲባረር መወሰኑም ተነግሯል። የአሜሪካ የሲቪል ነጻነት ህብረት ጥገኝነት የሚጠይቁ ሰዎችን በጥድፊያ ከሀገር ለማባረር ለሚደረገው ጥረት ጥገኝነት ጠያቂዎች በህገ መንግስቱ የተረጋገጠውን ፍትህ እንዳያገኙ፣ በፍርድ ቤቶች እንዳይዳኙ ያደርጋል በሚል ተቃውሞውን አሰምቷል። ሊ ጊልነር በአሜሪካ የሲቪል ነጻነት ህብረት የህግ ባለሙያ ናቸው። እንዲህ ብለዋል።
They get a very brief look by an administrative
በፍርድ ቤቱ የነበራቸው ቆይታ በጣም አጭር ነው። አንዳንዴ ከ10 ደቂቃ ያነሰ ነው። ያ እንዲሁም የፍርድ ቤቱን የሥራ ሂደት ሳይመለከት ነው። እንደምናየው ከሆነ ጥገኝነት ፈላጊዎችን በስህተት ወደሚቀመጡበት፣ ምናልባትም ወደ ሞት መልሰን እየላክናቸው ይመስለኛል።
የጠቅላይ ፍርድ ቤቱ ዳኛ ሳሙኤል አሊቶ በድንበር ጠረፍ ላይ የተያዙ ስደተኞች በፍርድ ቤት የመዳኘት መብት የላቸውም ካሉ በኋላ ጉዳያቸው ለመጀመሪያ ጊዜ እንዲታይላቸው ኮንግረስ ወስኗል። ያ በራሱ በቂ ነበር ብለዋል። በዳኛው ንግግር ስለ ጥገኝነት ጠያቂ ስደተኞች የተንጸባረቀውን አመለካከት ከአሜሪካ የኢሚግሬሽን ምክር ቤት ጠበቃይቱ ኤማ ወንገር የሚከተለውን ብለዋል።
There's a real sense of his that he thinks that asylum seekers
ዳኛው ጥገኝነት የሚፈልጉ ሰዎች በቅን ልቦና የወጣውን የኢሚግሬሽን ሕግ መጠቀሚያ ሊያደርጉ የሚፈልጉ ናቸው የሚል አይነት ስሜት አላቸው። ለምሳሌ በ2019 ጥገኝነት ከተፈቀደላቸው ስደተኞች ውስጥ ከሀገራቸው ስለተሰደዱበት ስጋት ትክክለኛ ምክንያት የነበራቸው እጅግ ጥቂት መሆናቸውን በመጥቀስ፣ ያ ደግሞ በርካታ ማጭበርበሮችና ሐሰተኛ ጥያቄዎች ለመኖራቸው ማስረጃ ነው በማለት ተናግረዋል።
በጉዳዩ ሁለት የጠቅላይ ፍርድ ቤት ዳኞች ልዩነታቸውን አሰምተዋል። እነሱ እንደሚሉት ህገ መንግስታዊ መብት በአሜሪካ ባለው ተለዋዋጭ ፖለቲካ ጥገኛ መሆን የለበትም። ይህም ውሳኔ ከአሁን በኋላ ወደ ዩናይትድ ስቴትስ ጥገኝነት ፍለጋ የሚመጡ በሺዎች የሚቆጠሩ ስደተኞች ላይ ተፈጻሚነት እንዲኖረው ያደርጋል። አሁንም ከአሜሪካ የኢሚግሬሽን ምክር ቤት ጠበቃ ኤማ ወንገር የሚከተለውን ስጋታቸውን ገልጠዋል።
The result of this decision is that there really is no judicial
ይህ ውሳኔ በፍጥነት እየታየ የሚሄደው የስደተኞች ጉዳይ ከዳኝነት እይታና ቁጥጥር ውጪ እንዲሆን በማድረግ በኢሚግሬሽን ኦፊሰሮች ብቻ እየተወሰነ እንዲሄድ ያደርጋል። በፍጥነት የሚከናወን ነገር በመሆኑም በፍጥነት ለሚፈጸሙ የአሰራር ስህተቶችና ጥፋቶች ያጋልጣል።
በፍርድ ቤቱ የትራምፕን አስተዳደር የወከሉት የህግ አማካሪው ባለስልጣን ኤድዊን ኒድለር ጠቅላይ ፍርድ ቤቱ ከዚህ የተለየ ውሳኔ አሳልፎ ቢሆን ኖሮ ፍርድ ቤቶች ለረዥም ጊዜ የተከማቹና በሺዎች ደግሞ የሚቆጠሩ አዳዲስ ፋይሎች ይኖሯቸው ነበር። ህገወጥ ስደተኞችም የኢሚግሬሽን ውሳኔዎቻቸውን እየያዙ